ሰላም፣ እንደምን ሰንብታችኋል ተመልካቾቻችን? ሰለሞን ሙሉጌታ ካሳ ነኝ። Tech Talk with Solomon በኢቢኤስ የስድስተኛው season የመጀመሪያ ፕሮግራም ዛሬ ይጀመራል። እንግዲህ የተወሰነ ቆይታ እረፍት ከወሰድኩ በኋላ በአዲስ season ተመልሻለሁኝ። እንግዲህ season 6 ወይም ደግሞ የስድስተኛው season ከዚህ በፊት እንደነበሩት ሁሉ ብዙዎቻችሁን የሚያስተምር፣ እያዝናና ደግሞ አዳዲስ ነገሮችን የሚያስጨብጥ፣ ቁም ነገር የሚሰጥ ፕሮግራም እንደሚሆን ተስፋ አደርጋለሁኝ። የመጀመሪያውን ፕሮግራሜን እንግዲህ እንድትከታተሉ ጋብዛችኋለሁ። የ season 6ን እንግዲህ ትንሽ ለየት ለማድረግ at least የመጀመሪያውን ፕሮግራም ብዙ ተመልካቾች እንዲዳሰስ የሚፈልጉት topic ምንድን ነው ብዬ አሰብኩና እስቲ የተመልካቾች ምርጫ የሚሆንን topic በመጀመሪያውን ፕሮግራም ላይ እስቲ ሽፋን ልስጥ በሚል እንግዲህ ተነስቼ ያው ፌስቡክ ላይ ባለኝ official page ላይ ጥያቄውን አቀረብኩ። የመጀመሪያው የስድስተኛው season ፕሮግራም ላይ ምን ትፈልጋላችሁ ብዬ ወደ 323 comment እንግዲህ ይህን ልቀርጽ እስከገባሁበት ጊዜ ድረስ ነበሩና በዛ ውስጥ ምን ያህል ሰው ተደጋጋሚ የሆነ topic ን ጠይቋል ብዬ እንግዲህ እነሱን እያንዳንዱን comment ኦች አንብቤ ነበረ ማለት ነው። ብዙዎቹ የተጠየቁት በእርግጥ ከዚህ በፊት ሽፋን የሰጠኋቸው ፕሮግራሞች ናቸው። ስለ hackers፣ ስለ ሳተላይት፣ ስለ military technology፣ ስለ ስማርትፎኖች፣ ስለ space፣ ስለ 3D printing፣ ስለ movie technology እንዲሁም ደግሞ ስለ ድሮኖች ወይም aviation industry፣ ስለ medical technology እና እንዲሁም ስለ ሮቦቲክስ እነዚህ ጥያቄዎች ተጠይቀው ነበር። እነዚህን ብዙዎቹን ከዚህ በፊት በነበሩ ፕሮግራሞች ላይ ሽፋን ሰጥቻቸዋለሁ። ወደፊት ደግሞ በሌላ አይነት እይታ ደግሞ እንደገና እመለስባቸዋለሁ። ከዛ ደግሞ በተጨማሪ በጣም popular የሆኑ request ኦች ነበሩ በእነዚህ comment ኦች ውስጥ። ከነዚህ ውስጥ ብዙ ሰው የጠየቀው ስለ UFOs ወይም ደግሞ ስንጠራው UFOs ብለን የምንጠራቸው እንዲሁም ደግሞ ስለ Bermuda Triangle እስቲ ስለሱ ማወቅ እንፈልጋለን የሚለው በጣም ብዙ comment ላይ ተቀምጦ ስላገኘሁት ለዛሬ እንግዲህ እነሱን ነው cover የማደርገው ማለት ነው። ከዚህ በተጨማሪ ግን ስለ artificial intelligence፣ ስለ computer programming language፣ ስለ nanotechnology፣ ስለ marine technology እና ስለ ማርስ ማወቅ እንፈልጋለን የሚሉ ብዙ ጥያቄዎች መጥተዋል። እንግዲህ እነዚህን ደግሞ topic ኦች ወደፊት እንደሚመች ደግሞ cover ለማድረግ እንግዲህ ሙከራ አደርጋለሁ ማለት ነው። ስለ ማርስ በእርግጥ ምናልባትም ከዚህ በፊት በጣም ብዙዎቻችሁ የወደዳችሁት እንግዳዬ የነበረው የናሳ space scientist እና በከፍተኛ ስልጣን ላይ በዛው እያገለገለ የሚገኘው የዶክተር ብሩክ ላቀውን ከተቻለ በዚህ season ላይ ስቱዲዮ ደግሞ ጋብዤው አጠር ያለ ቆይታ ከሱ ጋር አደርጋለሁ። ማርስን ብቻ በተመለከተ በተለይም ደግሞ ብዙዎቻችሁ ልታውቁ እንደምትችሉት በ2030 በአውሮፓውያን አቆጣጠር እንግዲህ ወደ ማርስ ሰውን ይዞ የመሄድ ጉዞ እንቅስቃሴ እየተደረገ ነው ያለው። ስለሱ እንግዲህ ከሱ በላይ ቀረብ ብሎ ያለውን ሁኔታ የሚያውቅ የለምና እሱን ወደዚህ ጋብዤ ለማጫወት ሙከራ አደርጋለሁ ማለት ነው። እንግዲህ ወደ ዛሬው ፕሮግራም ስንመለስ እንግዲህ የብዙዎቻችሁ ጥያቄ ነው ይሄ። ብዙም አላሰብኩበት ነበረ ከእናንተ ስለመጣ ያው ቃል ስለገባሁ የመጀመሪያ season ላይ የመጀመሪያው episode ላይ የስድስተኛው season የእናንተን ጥያቄ ነው ማስተናግደው ብዬ ቃል ስለገባሁ ብዙ ጥያቄውም ደግሞ ሆኖ ያገኘሁት ስለ UFOs እና ስለ Bermuda Triangle ስለሆነ እንግዲህ እሱን እንዳስሳለን ማለት ነው። ታሪካዊ አመጣጡን እና አንዳንድ ክስተቶችን እና እንግዲህ ከብዙ ጥናቶች አኳያ የእውነት ነው የእውነት አይደለም የሚለውን ነገር እንግዲህ ለመዳሰስ እንሞክራለን ማለት ነው። እንግዲህ በጣም እንግዲህ ስለ UFOs በጣም ረዥም ጊዜ ረዥም ዓመታት ሲወራ የቆየ ነገር ነው። በተለይ በቀዝቃዛው ጦርነት ጊዜ ከሁለተኛ ዓለም ጦርነት በፊት አካባቢ ላይ በጣም ትልቅ ሽፋን ተይዞ የሚወራ ነገር ነበር። እንግዲህ ነጮቹ ምን ይሉታል? እንደዚህ አይነቶቹን ነገሮች conspiracy theory ይባላል። ይህ ምን ማለት ነው? በሚስጥራዊ በሆነ ነገር አንድ influential ወይ ደግሞ ትልቅ ተጽዕኖ ማምጣት የሚችል ድርጅት መንግስት ሊሆን ይችላል፣ ሚስጥር ተቋም ሊሆን ይችላል፣ የሚያደርገውን ነገር ሲደብቅ እንደማለት ነው እንግዲህ። እና በዚህ ዙሪያም ብዙ መላምቶች ተሰንዝረዋል ማለት ነው። እና ሰዎች ይሄን የሚሉበት ምክንያት በተለይ conspiracy theorist ኦች ይሄን የሚሉበት ምክንያት UFOs የሉም ወይም ደግሞ አይደሉም የሚለው መንግስት ነው አውቆ ነው። ምክንያቱም ሰው ይሄ ነገር የእውነት እንዳሉ ቢታወቅ በእርግጥም ይሄ ነገር announce ቢደረግ ወይም ቢነገር የሰው ህዝብ በዓለም ላይ ያለው ህዝብ ይሄንን ነገር ምንድን ነው ይህንን እውነታ የመሸከም ብቃት አይኖረውም፣ በጣም panic ይኖራል፣ ፍርሃት ይኖራል ከሚል አንጻር ነው ብለው የሚገምቱ ሰዎች አሉ ማለት ነው። አንዳንዶቹም ደግሞ ሳይንቲስቶችም ይህንንም ደግሞ ጥናት ያደረጉት ደግሞ ይሄ ክስተት የእውነት አይደለም ብለው ደግሞ ምክንያታቸውን የሚሰጡበትም ሁኔታ ነው ያለው። እንግዲህ UFO እንግዲህ የሚለው ምህጻረ ቃል ሲሆን ብዙዎቻችሁ እንደምታውቁት undefined flying objects ወይም ደግሞ ያልታወቁ በራሪ ነገሮችን ለማለት ነው። ምክንያቱም እነዚህ ነገሮች ብዙ ሰዎች ሲሉ አየን ብለው የሚናገሩት በአየር ላይ የተለያየ ቅርጽ ያላቸው ዲስክ የሚመስል ወይ ደግሞ የተለያየ ቅርጽ ያለው መጥቶ ድምፅ ሳይኖረው መጥቶ እዚህ የምድራችን ላይ ያለውን ነገር አይቶ በጣም በከፍተኛ ፍጥነት ደግሞ የሚሰወር አይነት object ኦች ስለሆኑ ይሄው ስም ተሰጥቷቸዋል ማለት ነው። UFO undefined flying objects።
እንግዲህ እንዳልኳችሁ እነዚህ UFO ዎችን አይተናል የሚሉ ሰዎች፣ በአይናችን አይተናል፣ በፎቶችን አንስተናል፣ በካሜራችን ይዘናል፣ በቪዲዮ ቀርጸናል የሚሉ ሪፖርቶች ሲዘገቡ 50፣ 60፣ 70 ዓመት ያህል እንግዲህ ሆኖታል ማለት ነው። ከዚህም የተነሳ ሆሊውድ እና የ movie industry ውም በዚህ ጉዳይ በጣም fascinated ደግሞ የተመሰጡ ይመስላሉ። በ UFOs እና በእንደዚህ አይነት መሰል ነገሮች በ aliens ዙሪያ ማአት በጣም ብዙ movie ዎች ተሰርተዋል እና movie ዎቹ ናቸው እንዲሁም በብዙ ሰዎች ጭንቅላት ውስጥ የእውነት እስኪመስል ድረስ ያንን ቅርጽ ምስል በውስጣችን ያስቀመጡብን ማለት ነው። ከዚህም በተጨማሪ ብዙ science fiction ኖች፣ መጽሐፎች በእነዚሁ በ UFOs እና በ aliens ዙሪያ ተጽፈዋል፣ ተሰርተዋል ማለት ነው። ከዚህም ባለፈ እንዲሁም በቴክኖሎጂ ዙሪያ ደግሞ የ UFOs መኖር መታየት የሚለው ነገር ልክ ሁለተኛው ጦርነት ካለቀ በኋላ የ rocket shuttle ወይም ደግሞ የ rocket launcher እንዲሰራ inspire ያደረጉት UFO ዎች መሆናቸውም እንግዲህ አንዳንድ ታሪኮች ይዘግባሉ። እነሱ መታየታቸው እነሱን የሚመስል ወይም እነሱን ለማመሳሰል ከእነሱ ጋር አቻ ለመሆን የሰው ልጆች እንግዲህ ሙከራ በማድረግ የ rocket launch ን መስራት ችለዋል ማለት ነው። የመጀመሪያው በታሪክ ተመዝግቦ የሚታወቀው የ UFO sighting ወይም እይታ ምስክርነት የተሰጠው ኬኔት አርኖልድ የሚባል በዋሽንግተን ውስጥ የሚኖር investor ና ባለሀብት በ1947 ዓ.ም. ትንሽ አውሮፕላኔን እያበረርኩ በሚሄድበት ጊዜ እነዚህን small flying objects አይቻለሁኝ በአየር ላይ ብሎ የተናገረበት ሁኔታ ነው በመጀመሪያ በታሪክ ላይ ተጽፎ የሚገኘው ማለት ነው። ከዚያ በኋላ ደግሞ ይሄው ነገር ቀጥሎ በአመቱ በ1948 ዓ.ም. የአሜሪካ አየር ኃይል ወይ US Air Force ይሄን investigation መጀመር እንዳለበት ይፋ አድርጎ Project Sign በሚል ስም ይሄኑ UFO ዎችን የሚመረምር ተቋም አቋቁሞ ነበር ማለት ነው። እና ይሄው ምርመራ በሚካሄድበት ጊዜ የመጀመሪያው መላምት የነበረው በዚሁ በ Project Sign ተቋም በጣም sophisticated የሆኑ የራሻ የ aircraft ኦች ናቸው፣ የ warfare aircraft ኦች ናቸው እንጂ ግዑዝ ነገር ከሌላ ቦታ መጥቶ አይደለም የሚለውን የመጀመሪያ መላምት ሰንዝረው ነበረ። በዛው ሰሞን ደግሞ የነበሩ researcher ኦች እና እንደዚሁ ሳይንቲስቶች ደግሞ suggest ያደረጉት ነገር ምንድን ነው? እነዚህ unidentified flying objects በመታየታቸው ከዚህ ከኛ ዓለም፣ ከኛ solar system፣ ከኛ ምናልባት galaxy system፣ ከ Milky Way ውጭ ደግሞ በሌላ ጋላክሲ ውስጥ ደግሞ የሚኖሩ ልዩ ፍጡሮች እንዳሉ ወይም ደግሞ በ term ኡ extraterrestrial beings እንዳሉ አመላካች ነው ሲሉ ተናገሩ ማለት ነው። ይሄውም term extraterrestrial hypothesis ወይም ETH ተብሎ በእነዚሁ ተመራማሪዎች ተሰይሞ ነበር ማለት ነው። ይህ ምን ማለት ነው? ግዑዝ ፍጡሮች አሉ ብሎ የሚያስብ መላምት እንደማለት ነው። ይኸው እንግዲህ በ US Air Force የተጀመረው የ Project Sign የተባለው የምርምር ተቋም UFO ዎችን ለማጥናት የተቋቋመው በአዲስ ደግሞ በጣም ነገሩ intensify ደግሞ እየጨመረ ስለሄደ በተሻሻለ ፕሮጀክት Project Grudge በሚሰኝ ደግሞ አዲስ ፕሮጀክት በዚሁ በአሜሪካ መንግስት አማካኝነት የሚስጥራዊ ፕሮጀክት በ1952 ተተክቶ ነበር ማለት ነው። ይኸው ምርምር አሁንም ቀጥሎ በጣም ብዙ ግኝቶቹም ወይም ደግሞ እነዚህ ነገሮች የሚያጠነው ነገር በጣም በሚስጥር ተይዞ ሌላ ፕሮጀክት ነው እንደገና ስም አዲስ ተሰጥቶት Project Blue Book በሚል ለረዥም ጊዜ UFO ዎችን ሲያጠና የነበረ ተቋም ይሄው በዚሁ ፕሮጀክት ስም የሚጠራው ነበረ እና ይሄው ምርምር ለሕዝብ ይፋ በማይደረግበት ሁኔታ ሆኖ በሚስጥር ሲያዝ ቆይቶ ነበር ማለት ነው። እንግዲህ ይሄው ነገር ከ1952 እስከ 1969 ዓ.ም. ድረስ ለረዥም ዓመታት Project Blue Book በሚል ስም በጣም የተለያዩ ምስክርነቶችን፣ እይታዎችን፣ አየን ብለው የሚናገሩትን ሰዎችን የእነሱን ሪፖርት መዝግቦ ወደ 12,000 ያህል UFO ዎችን አይተናል የሚሉ ሰዎች ወይ በ picture አስደግፈው፣ በቪዲዮ አስደግፈው ወይ ደግሞ የአይን እማኝ ምስክርነታቸውን የሰጡትን በሙሉ በመመዝገብ ያንን ደግሞ analyze ወይም ደግሞ ሲያጤን ቆይቷል ማለት ነው። እና በሁለት አይነት መንገድ ነው ይሄ እንግዲህ የጥናቱን ውጤት ይፋ ያደረገው፣ ሙሉውን ነገር ሳይናገሩ ማለት ነው፣ ብዙውን በሚስጥር ጠብቀው። የመጀመሪያው identified ብለው ወይ ደግሞ የሚታወቅ ነገር ብለው የለዩት ሲሆን ሰዎች ያዩት ነገር ሌሎች ነገሮች ከ human cause ወይም ደግሞ ከሌላ ተፈጥሯዊ ክስተት የተነሳ የሚፈጠሩ ብርሃኖች ወይም object መሰል ምስሎች በአየር ላይ ሊታዩ ይችላሉ ብለው በማለት እነዚህ identified ናቸው እንጂ በእርግጥ UFO ከሌላ ቦታ የመጡ ሆነው አይደለም ብለው ሲሉ፣ ሁለተኛውን ደግሞ group የጥናቱ ውጤታቸው ላይ unidentified፣ ልክ UFO የሚባለው unidentified የሚለው ቃል ማለት ነው፣ ሊሆን ይችላል ብለው ያንን ግን ያልታወቀ ነገር ሊሆን ይችላል የታየው ብለው ያሉትን ነገር ግን 6% ብቻ እውነት ሊሆን ይችላል ብለው የሰጡት ሁኔታ ነበር የሚገኘው በዚሁ ምርምር ላይ ማለት ነው።
ስለዚህ 6% እንግዲህ ሰው ከመሰከረው ከዛ ከ12,000 ምስክርነቶች ውስጥ 6%ቱ ብቻ ነው ምናልባት ያልታወቁ ነገሮች በእርግጥም ይሆናል የታዩት በማለት የ UFO ጉዳይ በጣም ከወሬና በጣም ትክክለኛ ትኩረት ከመሰጠት distracted እንዲሆን ተደርጎ ነበር ማለት ነው። ይሄው ደግሞ እነዚሁ ሰዎች፣ ተጠራጣሪ ሰዎች ወይም ደግሞ conspiracy theorist ኦች፣ ያው ይሄን ያደረገው መንግስት አውቆ ነው፣ ምክንያቱም በእርግጥ ስላሉ፣ ነገር ግን የሰውን የህዝቡን attention ከነሱ ላይ ለመውሰድና ሰውን እንዳይደናገጥ ለማድረግ ነው ብለው አሁንም የሚከራከሩበት ሁኔታ ነው ያለው ማለት ነው። ይሄው እንግዲህ የዚህ ጉዳይ የ UFOs ጉዳይ በጣም አወዛጋቢና ብዙ ችግርም ወይ ደግሞ ሰዎች ስነ ልቦና ላይ ሊፈጥር የሚችለው ነገር ከፍተኛ በመሆኑ በመንግስታት ላይም የሚፈጥረው ነገር በ CIA ሁሉ እጅ የተያዘም ጉዳይ ሆኖ የቆየበት ሁኔታ ነው ያለው ማለት ነው። በ Central Intelligence Agency ወይም CIA የሚባለው የአሜሪካ የስለላ ድርጅት ይሄንኑ ጉዳይ ደግሞ በሚስጥር ይዞ ምርመራውን እንደቀጠለ የሚታይበት ሁኔታ ነው የነበረው ማለት ነው። ይኸው የ CIA ደግሞ ድርጅት በዚሁ በ UFO ምርምር ላይ ገብቶ ብዙ ሳይንቲስቶችን፣ የ space ሳይንቲስቶችን፣ የ physicist ኦችን እና በጣም ሌሎች የተለያዩ የሮኬት ባለሙያዎችን በሙሉ በማቀናበር በሚስጥር ይሄንኑ research ቀጥሎ በጣም ለረዥም ጊዜ document ኡን ይዘው የተወሰነው part ከ research ውስጥ ማለት ነው የተወሰነውን part ብቻ። ምንድነው እዚህ ሀገር በመንግስት ውስጥ ያሉ መረጃዎች classified እና unclassified ይባላሉ። Classified ከሆነ በጣም ከፍተኛ የሆነ ሚስጥር ያለው ህዝቡ፣ ተራ የሆነው ህዝብ እንዳያውቅ በሚደረግ ሁኔታ top የሆኑ official ኦች ብቻ፣ ሚስጥርን መጠበቅ የሚችል ብቃት ያላቸው ሰዎች ብቻ የሚያውቁት መረጃ ሲሆን፣ unclassified የሚባለው ደግሞ ያ ሚስጥሮቹ ከላዩ ላይ ወጥተው ሰው ቢያውቅ ችግር የለውም የሚባለው part ብቻ የሚለቀቅበት የ document release አጠራር ነው። እና በጣም ብዙዎቹ መረጃዎች ደብቆ CIA በ1979 ዓ.ም. የተወሰኑትን መረጃዎች ስለ UFO የተሰሩትን ምርምሮች ማለት ነው unclassified አድርጎ ለህዝቡ የተወሰነው መረጃ ሰጥቶ ነው ያለው። እና በዛ በተለቀቁት መረጃዎች ውስጥ ብዙ ነገር መረጃው ምንድን ነው UFOs የሚባለውን ነገር conclusively ወይ ደግሞ እርግጠኛ በሆነ መንገድ አሉ ብሎ መናገር አይቻልም፣ ወይም ደግሞ የሉም ወደሚለው ጽንፍ የሄደበት ሁኔታ ነው ያለው ማለት ነው ያ ሪፖርት። ከዚህም በተጨማሪ በወቅቱ የነበሩ በጣም ታላላቅ ከሚባሉ ሳይንቲስቶች መካከል ወደ 37 የሚያህሉ የታወቁ የአሜሪካን ሀገር ውስጥ የሚገኙ ሳይንቲስቶች ስለዚሁ ስለ UFO ሆነ ሪፖርትን አቅርበው ነበረ። ከዛ ውስጥ በጣም 59 ያህል UFO ታይተዋል ተብሎ ምስክር የተሰጡትን 59 ያህሎቹን ዋና ዋና የሚሏቸውን የ UFO sighting ወይ ደግሞ የ UFO እይታዎችን በጣም በ detail በማድረግ ጽፈው አውጥተው ነበር። ያም መረጃ አሁንም conclusively ወይም እርግጠኛ በሆነ መንገድ UFO ዎች አሉ ወይ ደግሞ በዚህ ምድር ላይ መጥተው ታይተዋል የሚለውን እርግጠኛ ሆኖ መናገር አልቻለም ነበረ። ዙሪያውን ያለውን hypothesis እና opinion ነበር የሰጡት ማለት ነው። ስለዚህ አሁንም no evidence ወይ ደግሞ ምንም መረጃ የለም UFOs ወይም ደግሞ undefined flying objects ከሌላ ዓለም ክፍል extraterrestrial ከሚባለው ወይም ከሌላ ጋላክሲ ልዩ በሆኑ ፍጥሮች ወይም ደግሞ በተፈጥሮ aliens በምንላቸው ተይዘው operate የተደረጉ ወደዚህ ምድር መጥተው ስለላ ያደርጋሉ ወይ ደግሞ ምድርን ሰዎች ልጆችን ያያሉ የሚለውን ነገር ለመናገር ምንም መረጃ የለም የሚል ድምዳሜ ላይ ነው የተደረሰው የነዚሁ የሳይንቲስቶች ደግሞ ሪፖርት ማለት ነው። ስለዚህ ይሄ ሁሉ እንግዲህ የ UFO ዎችን የሉም የሚለውን ነገር አጉልቶ ማሳየት ወደ 1969 ዓ.ም. ላይ በአውሮፓውያን አቆጣጠር ይኸው ቅድም ብዬላችሁ የነበረው ትልቅ ፕሮጀክት UFO ዎችን የሚመረምር የሚያጠናው ፕሮጀክት Project Blue Book በ1969 በቃ mission ኑን እንዲያቆም ተደርጓል ማለት ነው በመንግስት። ይሄ ሁሉ ሆኖ እያለ ግን አሁንም ተጠራጣሪዎች 6% chance አለ ይላል መረጃው ወይም ምርምሩ የሚሉ ደግሞ ሰዎች 6%ቱ ውስጥ እውነት ሊሆን ይችላል ብለው በማሰብ እንግዲህ በግላቸው ሳይንቲስቶችም ሌሎችን ተመራማሪዎች ወይም በዚህ ጉዳይ ላይ curious የሆኑ ወይም በጣም ጉጉቱ ያደረባቸው ሰዎች ሙከራቸውን ቀጥለዋል። ከነዚህ ውስጥም አንዱ ደግሞ የተወሰኑ የሳይንቲስቶች ስብስብ Center for UFO Studies ወይ ደግሞ CUFOs የሚባልን እንግዲህ የ research ተቋም አቋቁሞ ምርምራቸውን ወይም investigation ኣቸውን ቀጥለዋል ማለት ነው። ከዚህም በተጨማሪ ደግሞ በ UFO ዙሪያ በካናዳ ውስጥ የሚገኝ ደግሞ ሌላ ትልቅ ተቋም UFO ዎችን በመመርመር ደግሞ ሌላ ሁለተኛውን ትልቅ ስፍራ ይይዛል። ይሄው ድርጅትም እስከ 1960ዎቹ ድረስ ብዙ የሆነ በ UFO ዙሪያ ያሉ ምስክርነቶችን፣ UFO sighting እና መረጃዎችን አሰባስቦ archive አድርጎ ፋይል አድርጎ አስቀምጠዋል ማለት ነው። ወደ 750 ያህል UFO ዎችን አይተናል የሚሉ የሰዎችን ምስክርነት ከፎቶ፣ የቪዲዮ፣ የአይን እማኝነትን የመረመረበት ሁኔታ ነው ያለው ማለት ነው የካናዳው ሪፖርት ደግሞ። ከዚህም በተጨማሪ በተለያዩ የዓለም ዙሪያዎችም የተወሰኑ መረጃዎች ወይ ደግሞ research ኦች ተሰርተዋል በዚሁ ጉዳይ። በእንግሊዝ ሀገር፣ በስዊድን፣ በዴንማርክ፣ በአውስትራሊያ እና በግሪክም እንደዚሁ የ UFO እይታዎች ታይተዋል በሚል ከዚሁ ጋር በተያያዘ የተወሰኑ research ኦች ተሰርተዋል ማለት ነው በወቅቱ።
እንግዲህ እነዚህ ሁሉ ነገሮች እንግዲህ አሁንም ሰዎች አይተናል፣ ሰዎች በካሜራችን ላይ ይዘናል የሚሏቸውን ነገሮች ላይ ብቻ በተመሰረተ ሁኔታ ነው እንግዲህ UFO ዎች ሊኖሩ ይችላሉ፣ መጥተው እኛን እያዩ ሊሆን ይችላል የሚለው ነገር ያለው። እንግዲህ እስቲ በእነዚህ ሁሉ ዓመቶች ውስጥ 10 ያህል ደግሞ በጣም significant ወይ ደግሞ በጣም የጎላ የሚመስል የ UFO እይታ እንግዲህ ተመስክረዋል ወይ ታይተዋል የሚባሉትን 10ሮቹን ቶሎ ቶሎ አስቃኛችኋለሁ ማለት ነው። ከ10 ጀምርና ወደ አንደኛው እቀጥላለሁ። በ10ኛ ደረጃ ላይ የሚገኘው የ US fighters በ1957 ዓ.ም. አውሮፕላኖቻቸውን እያበረሩ እያሉ አየን ብለው የመሰከሩት የ US Air Force ፓይለቶች ምስክርነት ነው። እነሱ ምንድን ያሉት? አውሮፕላናችን እያበረርን ባለንበት ጊዜ ለ700 ማይል ያህል ወይም ለ2 ሰዓት ያህል ከአውሮፕላናችን ጀርባ በጣም ለየት ያለ ቅርጽ ያለው object ሲከተሉን፣ እያዩን ሲከተሉን ነበረ ብለው ነው የተናገሩት። ከ2 ሰዓት ከተከተሏቸው በኋላ disappear እንዳደረጉ ነው እነዚሁ ፓይለቶች ምስክርነታቸውን የሰጡት ማለት ነው። በዘጠነኛ ደረጃ ላይ ደግሞ በቤልጅየም ውስጥ የታየው የ UFO ክስተት ነው። ይኸውም ደግሞ የ triangle wave የሚመስል ቅርጽ ያለው እና መብራቶች ያሉት በቤልጅየም ከተማ ላይ hover ሲያደርግ ወይም ሲንሳፈፍ ታይቷል ነው የተባለው። ይሄ የሆነው ከ1989 እስከ 1990 ባለው ዓመት ውስጥ፣ በአንድ ዓመት ጊዜ ውስጥ ነው። ይኸው strange የሆነ፣ በጣም ግዑዝ የሆነ የ triangle ቅርጽ ያለው ነገር መብራት አለው እና ሲንቀሳቀስ ታይቷል፣ ሲንሳፈፍ ታይቷል። ይሄው ነገር ደግሞ እንዲሁም የኔቶን የ fighter ጀቶች ወደዛ ወደ object ኡ ልከው dismantle ለማድረግ ወይም attack ለማድረግ የተሞከረበት ሁኔታ ሁሉ ነበረ። ያን ለማድረግ የ fighter ጀቶቹ በሚሄዱ ጊዜ object ኡ disappear አድርጓል፣ በማይታይበት ሁኔታ ሆኖ ተገኝቷል ማለት ነው። በስምንተኛ ደረጃ ላይ ደግሞ ኪንሮስ airbase፣ ኪንሮስ የሚባል airbase አለ። የአሜሪካ airbase እዚሁ በአሜሪካን ሀገር ውስጥ በ1953 የተከሰተው ክስተት ነው። እዛ ያ airbase radar detection አለው። አዳዲስ object ኦች ከአውሮፕላን ሌላ ነገሮች ሲመጡ detect ማድረግ የሚቻልበት ቴክኖሎጂ ነው radar ቴክኖሎጂ። እና ያ radar ከአውሮፕላን ወይ ከሚታወቁ object ኦች ሌላ ሌላ አይነት signal pick አረገ ስለያዘ ያ ነገር ምንድን ነው ብለው ያንን ነገር more investigate ለማድረግ ፓይለትና ትንሽ የጦር አውሮፕላን ይዘው ያ detect ወደተደረገበት የአየር ክፍል በሚሄድ ልከው ነበረ አንድ ፓይለት። ያ ፓይለት ከነ አውሮፕላኑ disappear አድርገዋል ተብሎ ነው እንግዲህ ታሪክ ላይ ተጽፎ የሚገኘው ማለት ነው። ይሄ ሌላኛው ክስተት ነው። በሰባተኛ ደረጃ ላይ ደግሞ የ UFO sighting በሳሌም በሚባል ከተማ በማሳቹሴትስ state ውስጥ በ1952 የታየበት ክስተት ነው ያለው። ይኸውም የ US Coast Guard የ military ክፍል ነው፣ አንደኛው የ military ክፍል ነው። ይሄ officer ኦች ናቸው በ mission ላይ ያሉ ይህንን ነገር አይተናል፣ በጣም brilliant የሆነ light በሰማይ ላይ አይተን ከተወሰነ ጊዜ በኋላ disappear አድርጓል ብለው የተናገሩበት ሁኔታ ነው ያለው። በስድስተኛ ደረጃ ላይ ደግሞ በማክሚኒቪል በሚባል ከተማ ውስጥ የ UFO እይታ በ1950 ታይቶ ነበር። ይኸውም አንዲት farmer፣ ገበሬ ሴት rabbit ኦቿን ወይም ጥንቸሎቿን ምግብ በምትመግብበት ጊዜ በዛው አጋጣሚ ላይ በጣም object metallic የሆነ look ያለው፣ ዲስክ የሚመስል ቅርጽ ያለው ከእርሻዋ በላይ ላይ እየተንሳፈፈ እንዳየች ነው የመሰከረችው። ሮጣ ገብታም ለባሏ ስትነግር ባሏ ደግሞ ካሜራ ይዞ ወጥቶ ያንን ዲስክ የሚመስል ግዑዝ ፍጡር ፎቶ አንስቶ እንግዲህ ለዚሁ ለ research ድርጅት አቅርቤያለሁ ነው የሚለው ማለት ነው። በአምስተኛ ደረጃ ላይ ደግሞ ያለው የ UFO sighting በኦማሃ በሚባለው ከተማ በኔብራስካ ውስጥ በ1965 ዓ.ም. ነው። ይኸውም ደግሞ አንድ picture ያው በ picture capture ተደርጓል። በከተማው ላይ ረዥም የሆነ የ light ምስል በጣም በፍጥነት ሲያቋርጥ ነው የሚታየው። ከዛ በኋላ ወዲያውን disappear ያደረገው እና በጣም ይሄ ነገር ግዑዝ ስለሆነ UFOs ሊሆኑ ይችላሉ የሚለው መላምት ተሰንዝሯል ማለት ነው። በአራተኛ ደረጃ ላይ ደግሞ በቴክሳስ ውስጥ በ1951 ዓ.ም. የታየው እንደዚሁ UFO የሚመስል ክስተት ነው። በጣም ብዙ አይነት formation ያለው፣ እንደ V shape formation ያላቸው light ኦች coordinated በሆነ መንገድ ሲንሳፈፉ በከተማይቱ ላይ ታይተዋል እና V shape የሆነ ቅርጽ ያለው object ማለት ነው። ከተወሰነ ጊዜ በኋላ disappear አድርገዋል ማለት ድምፅም የላቸውም፣ ሲንሳፈፉ ብቻ የሚታዩ። በ1942 ደግሞ በሶስተኛ ደረጃ ላይ የታየው Battle of Los Angeles፣ ይሄ እንዲሁም ስሙ ራሱ የተሰጠው የሎስ አንጀለሱ ፍልሚያ እንደማለት ነው። እንደዚሁ በአየር ላይ፣ በሎስ አንጀለስ ከተማ አየር ላይ በ1942 ከፍተኛ ጨረር ያለው object ሲንሳፈፍ ይታያል ማለት ነው። በዚህ ጊዜ ላይ የ military ተቋም በዛ ያለው የ attack የ anti aircraft የ launch shell ኦችን ወደዛ object በጣም በብዛት በማስወንጨፍ attack ለማድረግ ይሞከራል። ያ object ምንም ነገር አልሆነም፣ ምንም የተፈጠረ አልተንቀሳቀሰም እና 1400 ያህል ሚሳይሎችን አስወንጭፈው object ኡ ምንም ነገር ሳይጎዳ ወይ ሳይወድቅ ግን በኋላ ላይ ራሱ disappear ያደረገበት ደግሞ ሁኔታ በታሪክ ተመዝግቦ ይገኛል። በሁለተኛ ደረጃ ላይ የሚገኘው ይሄ በጣም ትልቅ ክስተት ነው ተብሎ ከሚታዩት ውስጥ በ UFO ዙሪያ ማለት ነው፣ በፊኒክስ አሪዞና፣ ፊኒክስ የሚባል ከተማ በአሪዞና state ውስጥ በ1997 ቀረብ ያለ ጊዜ ነው የታየው ክስተት ነው። ይሄኛው በጣም እንግዲህ ከታዩት እይታዎች ሁሉ የጎላ ቦታ ነው ስለተባለ ነው ሁለተኛ ደረጃ ላይ የተቀመጠው። ምክንያቱም ከአንድ ሰው በላይ ነው ይህንን ነገር አየን ብሎ የመሰከረው ማለት ነው። ስለዚህ ብዙ ሰዎች የሰጡት ምስክርነት እዛ ሰማይ ላይ የታየውን ነገር አንድ አይነት ምስክርነት ስለሰጡ ይሄ more likely የሆነ ክስተት ነው ተብሎ ነው የተነገረው፣ የተመዘገበው በታሪክ ማለት ነው። እና እነዚህ ብዙዎች ሰዎች የመሰከሩ ነገር ምንድን ነው? በጣም ተከታታይ የሆኑ light ኦች እንደዚሁ አሁንም በ triangle shape object በሚመስል ሁኔታ በከተማይቱ ላይ ጸጥታ ባለበት ሁኔታ፣ ምንም ድምፅ፣ የሞተር ድምፅ በሚመስል በማያሰማበት ሁኔታ ተንሳፈው ከዛ በኋላ ከተወሰነ ጊዜ በኋላ ምንም ሳይታወቅ ወዲያው ደግሞ disappear ሲያደርጉ የታየበትን ሁኔታ እነዚሁ ምስክሮች እንግዲህ በታሪክ ላይ አስመዝግበዋል ማለት ነው። በአንደኛ ደረጃ ላይ ተመዝግቦ የሚታየው ነው በ1998 የተከሰተ ሁኔታ ነው። The Black Knight የሚባል በ alien ኦች የተሰራ፣ ከሌላ ዓለም መጥተው ምድርን ለመሰለል የተሰራ የምድርን orbit የሚሽከረከር ሳተላይት ነው። ይሄ ደግሞ የተሰራው ተብሎ የተገመተው እንዴት እዛ መላምት ላይ እንደመጡ የታወቀ ነገር ባይኖርም 13,000 ዓመት ያለው ሳተላይት ነው ምድርን እንግዲህ ሲሽከረከር በእነዚሁ በ alien ኦች አማካኝነት እየታዘዘ ማለት ነው ተብሎ የተነገረው እና በ1998 ዓመተ ምህረት ለመጀመሪያ ጊዜ በ orbit ን ሲሽከረከር ፎቶ የተነሳው ማለት ነው። እንግዲህ እነዚህ 10 ክስተቶች ከብዙ ሺዎች ካልኳችሁ ውስጥ አስሮቹ በጣም የጎላ ተብሎ የተመዘገቡትን ነው ለማስቀመጥ የሞከርኩት። ይሄ ሁሉ እንግዲህ በዚህ ሁኔታ ላይ እያለ አሁንም የሚሰጠው explanation በ researcher ኦች የተለየ ሁኔታ ነው ያለው። ይኸውም ማለት ሰዎች አየን የሚሉት ነገር የተለያዩ ምክንያቶች ይኖሩታል። የሰዎች የ mind ኣቸው fatigue መሆን፣ ሌላ ነገር ማሰብ፣ ወይ ደግሞ የ optical illusion፣ ይሄ ሌላ ጨረር ሲያዩ ወይም ደግሞ የ comet ባለጭራ ኮከብ ሲያዩ፣ በጣም በከፍተኛ ፍጥነት የሄደ ጀት ከኋላ ጥሎ የሚያልፈውን ቅርጽ ሲያዩ፣ fog በደመና ደግሞ ከደመና ጋር በተያያዘ ፀሐይ ደመና ላይ ሲያንጸባርቅ ከሚመጣ ብርሃን የተነሳ ያን የሚመስል illumination ወይ ደግሞ ማንጸባረቅ ይፈጥራል ብለው ሳይንቲስቶቹ የሚሰጡት ምክንያቶች በጣም ብዙ ናቸው። Instead of saying አዎ እነዚህ በእርግጥም undefined flying object ኦች ናቸው ብሎ ከማለት፣ ምክንያቱም ተጨባጭ evidence አሁንም የለም። ምክንያቱም እነሱን ይዞ capture አድርጎ የተመዘገበ ታሪክ የለም። ይታያሉ፣ ከዛ disappear ያደርጋሉ ስለተባለ ማለት ነው። ስለዚህ typically blame የሚደረጉት፣ የሚወቀሱት ምስክሮቹ ናቸው ማለት ነው። ምስክሮቹ ወይ ምንድን ነው የሚባለው ወይ የ sleep deprived ሆነው እንቅልፍ እጦት ይዟቸው ወይ ደግሞ ምንድን ነው hallucinate ሲያደርጉ፣ የቀን ቅዠት እንደሚባለው ሲያደርጉ ያሰቡት ነገር ነው ነው የሚሉት። ግን ብዙዎቹ የፎቶ መረጃዎቹንም ደግሞ የሚናገሩት ያው እንግዲህ በአየር ላይ የሚታዩ የተለያዩ optical illusion ኦች የፈጠረው ቅርጽ የሚመስል ነገር ነው ብለው ነው የሚያስቡት እንግዲህ ማለት ነው። ተመራማሪዎች ተጨባጭ መረጃ ስላላገኙ ማለት ነው። ስለዚህ እንዳልኳችሁ የአይን እይታዎቹ በተመራማሪዎች በእንደዚህ አይነት መንገድ በብዙ ጊዜ ውድቅ ይደረጋሉ። በፎቶ ላይ ደግሞ capture የተደረጉትም እንዳልኳችሁ የ optical illusion effect ሊሆን ይችላል፣ ካሜራው capture ሲያደርገው የተፈጠረ ቅርጽ የሚመስል ነገር ሊሆን ይችላል ብለው ወደዛ ድምዳሜ እንዲደርሱ ያደርጋቸዋል። ሶስተኛው ደግሞ ያው UFO ዎች capture የተደረጉበት ተብሎ የተነገረው መንገድ የራዳር detection ኑ ነው። ለእሱም ደግሞ ተመራማሪዎቹ የሚሉት አሁንም ያ በ conclusively ደግሞ እርግጠኛ ሆኖ ስለ እነሱ መናገር አይቻልም። የራዳር detection እንደዚህ ግዑዝ የሆነ ፍጥረት undefined object ን ከኮከቦች meteor የሚባሉት አንዳንድ እየተወነጨፉ በጣም በአይን እንኳን የሚታዩ በጣም በከፍተኛ ፍጥነት የሚሄዱ ኮከቦች አሉ የሚከሰቱ፣ ከሱ ለይቶ ራዳሩ መናገር ስለማይችል ያ ራዳር እንደዛ አይነት ነገር detect ሲያደርግ UFO ይሁን ወይም ደግሞ የ meteor trails ወይ የነዚህ meteor ኦች ጥለውት የሚያልፉት ምንድን ነው trails ወይም ደግሞ ምልክቶች ይሁኑ ስለማይታወቅ ወይ ደግሞ የጋዝ ወይም ደግሞ የ rain reaction፣ የ thermal ከሙቀት ጋር የተያያዙ reaction ኦችን ለይቶ ስለማያውቅ ራዳሩ UFO ዎች ናቸው ብሎ መናገር አይቻልም። ራዳሩ detect ያደረጋቸውንም signal ኦች ብለው ያንንም ደግሞ የማጣጣሉ ሁኔታ ላይ ነው እንግዲህ የሚገኙት ማለት ነው። ከዚህም በተጨማሪ አንዳንዱ ደግሞ ወደሚቀጥለው ሲያልፍ ይህን ብዙዎቻችሁ በ movie በ science fiction movie ላይ አይታችሁ ሊሆን ይችላል። የ alien abduction ወይም ደግሞ በ alien ኦች ታግተናል ወይም ተይዘን ተወስደን ነበር የሚሉ ሰዎችም አሉ። አይተናል ከሚለውም አልፈው ቤቴ ቁጭ ብዬ እያለሁ ወይ ተኝቼ እያለሁ alien ኦች መጥተው ዲስክ የሚመስል ነገር በላይ ላይ አድርገው ወደ እነሱ suck አድርገውኝ ወስደውኝ abduct አድርገውኝ መልሰውኛል ደግሞ ብለው የተናገሩ ሰዎች አሉ። ይሄም በጣም በተመራማሪዎቹ ዘንድ ውድቅ ሆኖ ነው የተገኘው። በብዙ movie ዎች ላይ ስለ alien abduction ብዙ አይነት movie ዎች ተሰርተዋል ማለት ነው። እነዚህ በአሁኑም የሚገናኙት እንግዲህ ከ sleep deprivation፣ sleep paralysis ወይ ከቀን ቅዠት ጋር ነው ሳይንቲስቶቹ ይህን ማመሳሰል የፈለጉት instead of የሰዎችን ምስክርነት ከማመን ማለት ነው። ከዚሁ ጋር በተያያዘ እንግዲህ ስለ alien ኦች ወይም ስለ UFO ዎች እንግዲህ መናገር የምንችለው ይህን ያህል ነው። ታሪክ ካስቀመጠልንም አንጻር እንግዲህ ካለው መረጃ አንጻር ማለት ነው። At least ያው UFO ሲባል ብዙ ጊዜ ሰምተናል።
ትንሽ ታሪካዊ አመጣጡ ነው more ልናገር የፈለግኩትና እንግዲህ የተወሰነ ነገር ተጨባጭ ነገር እንዳገኛችሁ ተስፋ አደርጋለሁ። UFO ዎች ሲነሱ ግን ብዙ ጊዜ ደግሞ ቤርሙዳ Triangle ደግሞ ይነሳል። ቤርሙዳ Triangle ምንድን ነው? ቤርሙዳ Triangle basically በ Atlantic Ocean ያለ የሆነ የተሰጠው ክልል አለ። ቤርሙዳ የተባለበት፣ triangle የተባለበት ምክንያት የ triangle ቅርጽ ስላለው ነው። ቅርጹ ምንድነው? ቤርሙዳ የምትባል island አለች። በዚህ ጋር ደግሞ ከማያሚ ፍሎሪዳ ውሃ ጥግ ነው ያለችው። በዚህ ጋር ደግሞ ፖርቶሪኮ የምትባል ደግሞ ሌላ island አለች። ስለዚህ እነሱ እንደ ስታሰምሩት የ triangle ቅርጽ ያለው ያ እዛ triangle ቅርጽ ውስጥ ያለው ውሃ ነው እንግዲህ ሚስጥራዊ ነው ተብሎ የሚታወቀው። ምክንያቱም መርከቦችን አስምጠዋል። አውሮፕላኖች ልክ በሱ ትይዩ በአየር ላይ በሚበሩ ጊዜ suck ተደርገው ወይ ደግሞ ተውጠው እዛ ቀርተዋል። ባለጀልባዎች በዛ ላይ በሚሄዱ ጊዜ በጣም ሰፊ የውሃ ክፍል ነው የምነግራችሁ። ይሄ እንግዲህ ከፍተኛ የሆነ ብዙ የውሃ ክፍል ነው የምነግራችሁ እና ተደርገዋል የሚሉ እንግዲህ እይታዎች አሉ። ይሄውም ነገር ደግሞ በአጋጣሚ ሆኖ ተያይዞ ያለው የ UFO ዎች ወሬ በጣም ተጋኖ በሚወራበት ጊዜ ነው የቤርሙዳ Triangle ም ወሬ የሚወራ የነበረው። ምክንያቱም በአሁኑ ሰዓት በቤርሙዳ Triangle ዙሪያ ላይ ምንም የተለየ ክስተት ወይም ደግሞ መርከቦች ሲጠፉ ወይ አውሮፕላኖች በዛ ላይ ተውጠው ሲቀሩ የሚታይ ነገር የለም። መርከቦች በዛ ቦታ ላይ ይንቀሳቀሳሉ። ብዙ ነገሮች አሉ እና ያ ነገር አሁን በአሁን ሰዓት ላይ አይወራም። ግን በወቅቱ በ50ዎቹና በ60ዎቹ ምስክርነት ብዙ ነገሮች ተወርተዋል። አምስት aircraft ኦች በቤርሙዳ Triangle ላይ በሚበሩ ጊዜ ተውጠው ቀርተዋል የሚሉ ምስክርነቶች አሉ። ይሄ ነገር ግን ተደረገ ተብሎ የተባለው ከ1945 እስከ 1965 ባሉት ምስክርነቶች ነው። እንዲሁም ስምንት ship ኦች፣ መጠነኛና ትልቅ ቅርጽ ያላቸው ship ኦች ከ1800፣ በጣም ሩቅ ነው እንግዲህ፣ እስከ 1963 ዓ.ም. ስምንት ያህል የ ship ኦች በዛ ውስጥ ውጠው ቀርተዋል። ይሄ ነገር እውነት ከሆነ፣ ያ ቦታ dangerous ከሆነ፣ አሁን ላይ በ20ኛው ክፍለ ዘመን በ2000ዎቹ ዓመት በ90ዎቹ ለምን አልተፈጠረም የሚለው የብዙዎችን ነገር ጥርጣሬ ውስጥ እንዲገቡ በተለይ ስለ ቤርሙዳ Triangle ምክንያት ሆኗቸዋል። ምክንያቱም በአሁኑ ሰዓት ስለዚህ ነገር አንሰማም ማለት ነው። ስለዚህ ቤርሙዳ Triangle is definitely ውሸት ነው ብሎ የአሜሪካ መንግስት ተቋም ይሄንን ነገር ደግሞ ይፋ አድርጓል። በቅርብ እንዲሁም በዚህ ዓመት በመጀመሪያ ላይ እንዲሁም conclusive የሆነ ድምዳሜ ሰጥቷል። ቤርሙዳ Triangle የሚባል እንደዚህ ኃይለኛ የሆነ magnetic እንትን ያለው ወደ ውሃ ውስጥ ጨምቆ የሚያስቀር ነገር የለም ሲል ተናግረዋል ማለት ነው። አሁንም የቤርሙዳ Triangle ክስተት ብዙዎቹ እንዲሁ የሚሉት UFO ዎች base ያደረጉበት፣ ወደ ምድር ሲመጡ ከዛ ውቅያኖስ ስር base አድርገው object ኦቻቸውን እዛ አድርገው abduct የሚያደርጉ ከሆነ ሰዎችን እዛ base ያደረጉበት ስለሆነና የእነሱ object ኦች በጣም ኃይለኛ የሆነ magnetic power ስላለው እነሱ ናቸው መርከቦቹን፣ plane ኦቹን እዛ ውስጥ ከውቅያኖስ ስር ሆነው አፍነው የሚያስቀሩት የሚባል መላምት አለ። ይሄ መላምት በፍጹም scientific ከሆነ evidence እና እውነታ የራቀ ስለሆነ በወቅቱ ከ UFO ዎች ጋር ተወርቶ በዛው ቀርቷል ማለት ነው። ስለዚህ ስለ ቤርሙዳ Triangle እንግዲህ የነገርኳችሁ ነገሮች እነዚህ ናቸው። የውሃ ክፍል ነው። በቤርሙዳ Island፣ በፖርቶሪኮ Island እና በማያሚ መስመር ተሰምሮለት በዛ ውሃ ውስጥ ያለ፣ በስር ያለ magnetical ልዩ የሆነ force ነው ተብሎ ነበር የሚታሰበው እና ይሄ ነገር ግን በአሁን በተለይ በእኛ ዘመን ባለንበት ሁኔታ ላይ የተለየ ያደረሰው አደጋ ወይም ክስተት የለም። ስለዚህ በወቅቱ የተወራው ነገር ብዙም ተጨባጭነት አለው ተብሎ አልተወሰደም ማለት ነው በባለሙያዎች ዘንድ። ተመልካቾቻችን፣ እንግዲህ ለዛሬ ስለ UFOs ወይም unidentified flying objects እና ስለ ቤርሙዳ Triangle አጠር ባለ ሁኔታ ብዙዎቻችሁ ይሄ topic ይዳሰስ ብላችሁ ጠየቃችሁ። እንግዲህ በአጭሩ ይህንን የመሰለ ፕሮግራም አዘጋጅቻለሁ። ስለ ቤርሙዳ Triangle እና ስለ UFOs ብዙ documentary ዎች፣ ፊልሞች፣ መረጃዎች ብዙ አሉ እና እነሱን more refer ማድረግ ከፈለጋችሁ ብዙ የእያንዳንዶቹ ምስክርነቶች interview የተደረጉበት ሁኔታ አለ። ግን በአጠቃላይ ታሪካዊ አመጣጡና ጭብጡ ይሄን ይመስላል። ስለዚህ እንግዲህ ድምዳሜውን እናንተ እንድትወስዱ ለእናንተ እተዋለሁ። አሉ የሉም የሚለውን ለእናንተ ያንን ውሳኔ እተዋለሁ ማለት ነው። እንግዲህ የመጀመሪያው የ season 6 የመጀመሪያው ፕሮግራሜ ይሄንን ይመስል ነበረ። በሚቀጥለው ሳምንት ደግሞ በአዲስ ርዕስ ደግሞ በድጋሚ ጠብቃችኋለሁ። አስተያየቶቻችሁን እንድትጽፉልኝ አሁንም አበረታታለሁ። በዚህ ምክንያት ነው እንግዲህ ማሻሻል የምችለው ፕሮግራሜን። ስለዚህ በኢሜይል፣ በፌስቡክ official page ላይ በ screen ላይ ተጽፏል። በዚያ ታገኙኛላችሁ። Inbox ብታደርጉኝ ለመመለስ ጥረት አደርጋለሁ። Page ን ደግሞ like ብታደርጉ በዛ ላይ ምጽፋቸውን አጫጭር የሆኑ የቴክኖሎጂ status ኦችን መከታተል ትችላላችሁ። ሳምንት በሌላ ፕሮግራም እስከማገኛችሁ ቸር ቆይታ።